በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እና የተከበራችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? በእግዚአብሔር ሰላም ሰላማችሁ ይብዛላለሁ። እንደምናችሁ የአዳም ዘር በሙሉ ሁላችሁም ሰላም ናችሁ እያልኩኝ ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁኝ። ስለ አንድ ታሪክ እናወራለን። ታሪኩን እስከ መጨረሻው አድምጡት። ምክንያቱም ይሄ ታሪክ የሚያስተምረን ብዙ ነገር አለ። በሕይወታችን ብዙ ሰዎች አንድ ነገር አልተሳካልንም ብለን በጣም የምናንጎራጉር ሰዎች አለን። ያ ነገር ለምን አልሆነም፣ ለምን አልተሳካም ከምንል ይልቅ ነገር ሁሉ ለበጎ ነው ብንል መልካም ነው እላለሁኝ። ነገር ሁሉ ለበጎ ነው፣ ለምን አልተሳካም ብለን ማጉረምረም በፈጣሪ ላይ አይገባም። አጠር ያለችውን ታሪክ እነግራችሁና ከእሷ ላይ ትማራላችሁ ማለት ነው። እስከ መጨረሻው እንድታዳምጡኝና ቤተሰብ ያልሆናችሁ ቤተሰብ እንድታደርጉኝ፣ subscribe እንድታደርጉ፣ share እንድታደርጉ፣ like እንድታደርጉ በእግዚአብሔር ስም ጠይቃለሁኝ። ወደ ታሪካችን እንቀጥላለን። ከዕለታት በአንድ ቀን በድሮ ዘመን በድሮ አነጋገር አንድ ባላባት የሚባል ሰው ወይም አንድ በሀብት የናኘ ወይም ሀብቱ እጅግ በጣም ከሰዎች ለየት ያለ ጌታ ነበር። ጌታ ማለት እንግዲህ በምድር ላይ ጌታ የሚባሉት ከሰዎች ከፍ ያሉ የበለጡ ባለሀብት የሆኑ ጌታ ይባሉ ነበር ድሮ። እንግዲህ ጌታ እግዚአብሔር አለ፣ የሁሉም አምላክ። ነገር ግን ደግሞ የሰዎች ከፍታ ያላቸው ሰዎች ጌታ እየተባሉ ጌታ እየተባሉ በክብር ይኖሩ ነበረ እና የበታቾቹ ሰዎች ደግሞ የበታች ያደረጉን ብለው እንኳን ሳይቃወሙ ጌታ ምን ልታዘዝ የሚሏቸው የተከበሩ ሰዎች ነበሩ እና ከዕለታት በአንድ ቀን ይሄ ባላባት ጌታ የተባለ ሰው ሲራራ በቅሎ ነበረችው። ሲራራ በቅሎ የምትባላለች በጣም ፈጣን የሆነች፣ በጣም ፈጣን፣ በጣም በኪሎ ሜትር ራሱ እጅግ በጣም ከሌሎች በቅሎች የምትለይ ናት። እችን የሚይዟት ደግሞ ባላባት ወይም ደግሞ እነዚህ የታወቁ ጌታ የተባሉ ሰዎች ናቸው እና ለእነዚህ ሰዎች ደግሞ ከስራቸው ሎሌ አላቸው። ሎሌ ማለት አገልጋይ ማለት ነው። እነዚህ ከአገልጋዮቹ መካከል አንዱን ይዞ ጉዞ ተጓዘ። ያ ባለሀብት ወይም ጌታ የተባለ ሰው ጉዞውን እየተጓዘ ያለ ብዙ ርቀት ከሄዱ በኋላ አንድ ቦታ ላይ ደስ የሚል ዋርካ ያገኛሉ። ያ የዋርካው ስፋት እጅግ በጣም ትልቅ ነው፣ ሰፊ ነው። ከስፋቱ የተነሳ ጥላው በጣም ያጠልና ያጠላና እንድናርፍበት የሚጋብዝ አይነት ነበረ በወቅቱ። በቃ ለፉኝ ለፉኝ አይልም። ስለዚህ ያ ባላባት ወይም ጌታ የተባለ ሰው ከበቅሏ ወርዶ እዛ የዋርካ ዛፍ ስር ያርፍ ዘንድ ወደደ ይላሉ። ወደደ። በዚህ ጊዜ ድንጋዩን ተንተርሶ፣ በድሮ ታሪክ ነው የማወራችሁ። ድንጋዩን ተንተርሶ ነፋሻማ አየር እየመጣ እያለ በጆሮም እየገባ እያረፈ ራሱን እያረጋጋ ባለበት ሰዓት ላይ ያ ነፋስ እንግዲህ ሳሉት ሳሉት ከኤደን ገነት ከሚፈሰው ለጻድቃኖች ከሚፈሰው ውሃ ከሚመጣው ንጹሕ አየር ጋር አያይዙት አያይዙት። በምድርም እንግዲህ በሰማይ ያለ ስርዓት በምድርም አለ እና ከምስራቅ የሚመጣ ንጹሕ አየር ንፋስ አይነት እየነፈሰ እያለ ሰውየው በተመስጦ ያንን ቅዝቃዜ እየማገ እያስገባ በውስጡ ሳያስበው እንቅልፍ ይዞት ይሄዳል። እንቅልፍ ይዞት ይሄዳል። እንግዲህ ያ ሎሌ የተባለ ደግሞ አገልጋዩ በድርሻው በቅሎዋን ይዞ ማሰር አለበት። በቅሎዋን በገመድ አስሮ ማቆየት አለበት ጌታው እስከሚነሱ፣ ከዛ በኋላ ጉዟችንን እንቀጥል እስከሚሉ ሎሌው ወይም አገልጋዩ እንቅልፍ አይዘውም። በቅሎዋን አስሮ ይጠብቅ ነበረ። እንግዲህ ከዚህ በኋላ ነው ነገሩ እየከበደ የመጣው። እንግዲህ በቅሎ በባህሪዋ ከፈረስ ትለያለች። እንደምታውቁት ፈረስ እጅግ በጣም ገራም የተባለ ባለቤቱን እንኳን ተሳፍሮበት ወይም ጋልቦት በሚሄድበት ሰዓት ድንገት ተንሸራቶ እንኳን ባለቤቱ ቢወድቅ፣ ከኮርቻው ላይ ቢወድቅ ፈረሱ ወደ ታች እግሩን እየጫረ እያለ ይጠብቀዋል፣ እንዲነሳ ያደርገዋል እንጂ እየጎተተ አይሄድም። በቅሎ በጣም መናጤ ክፉ ናት፣ ክፉ ናት። ስንቱን ሰው አጉል አድርጋለች። ባለቤቷ እንኳን የገዛ ባለቤቷ ከወደቀ እየጎተተች እየጎተተች ገደል ነው፣ ጭራሽ በእርግጫ እየመታች ነው የምትጥለው። እና ይሄ ሎሌ በጥንቃቄ መጠበቅ ነበረበት። በጥንቃቄ ከጠበቀ ዋጋ አለው። በጥንቃቄ ካልጠበቀ ቤት ሲሄድ ደግሞ ሌላ ድርሻ አለበት፣ ሌላ አበሳ አለ ማለት ነው። ስለዚህ በቅሎዋን አስሮ እየጠበቀ ባለበት ሰዓት በርቀት ውሻ ይመጣል። በርቀት ውሻ ሲመጣ ያቺ በቅሎ ደንባራ ናትና፣ ያው በቅሎዎች ታውቃላችሁ፣ አለቅጥ የነቃነን ንቁነን ይላሉ፣ ይደነብራሉ፣ ሰው አጉል ያደርጋሉ። ልክ ደንብራ ስትወጣ በደነበረች ሰዓት ምን ይፈጠራል?
በደነበረች ሰዓት ምን ይፈጠራል? በቅሎዋ ባለቤቷን በእርግጫ ትመታለች። ደንግጣ ስትሄድ በእርግጫ ባለቤቷን ትመታና እግራቸውን ድቅቅ ታደርጋቸዋለች። ጌታው ማን ነው? ያ ባለሀብቱ ማለት ነው። በእርግጫ ባለሀብቱን ጌታዋን ከመታች በኋላ በቅሎዋ ሎሌው እንደምንም ብሎ ጎትቶ ገመዷን ይዝና ያስቀራታል። ያ የተኙ ከገነት የሚመጣውን ንፋስ የሚነፍስባቸው ደስ ብሏቸው በተመስጦ ተኝተው የነበሩት ጌታ ደነገጡና ተነሱ። ሲነሱ እግራቸው የለም ድቅቅ ብሏል። እጅግ በጣም ይናደዳሉ። በጣም ተናደዱ። እንዴት አንተ አገልጋይ ሎሌ ስራ ምንድን ነው ድርሻህ? እንዴት አምልጣ መታ እኔን እግሬን እስከምታደቀኝ ትጠብቃለህ አንተ ይሉና እጅግ በጣም ይቆጣሉ። እንግዲህ እንደምታውቁት በድሮ ጊዜ አገልጋይ ወይም ሎሌ የተባሉ በጣም ታማኞች ናቸው። እጅግ በጣም ታማኝ፣ ባለቤታቸው ሊገርፋቸው ከተነሳም አሜን ብለው ጎንበስ ብለው ነው የሚገረፉት። በድሮ ጊዜ ልጆችም እንደዛ ነበሩ። የዛሬውን እንለፈው እና ና ብሎ ይጠሩታል፣ ይጎትቱታል። እሺ እሺ ጌታዬ ብሎ አጎንብሶ ይሄዳል። ወዲያው ይሄድና እየተንፏቀቁ እየተንፏቀቁ እሱን ሲጎትቱ እሳቸውን ሲንፏቀቁ እሱን ሲጎትቱ እሳቸው ሲንፏቀቁ የት ይዘውት ይሄዳሉ? ገደል ጫፍ ላይ ያደርሱታል። ገደል ጫፍ ላይ ከደረሱ በኋላ አልምርህም እወቅ፣ እኔ በአገር ላይ ተከብሬ የምኖር ሰው ዛሬ እግሩ ደቀቀ፣ እግሩ ተሸናከለ፣ እግሩ ሽባ ሆነ፣ እግሩን አጣ ተብዬ በአንተ መሳቂያም አልሆንም፣ ተመልሼ አንተን እቤት ይዤ አልሄድም፣ ገደል እከትሃለሁ ብሎ በጭካኔ ገደል ይከቱታል። አስተውሎ ወገኖች። በጭካኔ ገደል ከከተቱት በኋላ ያች እንግዲህ የአገልጋዩ ነፍስ ያዙ ይልቀቁኝ ነው እንግዲህ ዝም ብሎ መሞት የለም። ጭው አድርገው ገደል ሲከቱት የደመ ነፍሱን የሆነ ነገሩን ድንጋዩን ይዞ እየሟጨረ ሲወርድ የሆነች ትንሽ የቁጥቋጦ እንጨት ጉቶ ትይዘዋለች። እሷን እንቅ አድርጎ ይዛል። ያን እንቅ አድርጎ ይዞ ከታች ገደል ነው፣ ከላይ መውጣት አይችልም። እንዳይወጣም የጌታውን ትእዛዝ ሊጥስ ነው። እንቅ አድርጎ እሷን ይዞ እግዚኦ ይላል። መጨረሻ ላይ ምን ሆነ? ሰውየው እየተንፏቀቁ ተመልሰው ሄደው በቅሏቸውን ይዘው በቅሏቸው ላይ ይወጡና መንገዳቸውን ይቀጥላሉ። የጀመሩትን ጉዞ ቀጠሉ። ሲሄዱ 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 ቀኑን ሙሉ ተጉዞ እንደጨረሱ ምን ያገኛቸዋል? መንገድ ላይ ፈታሾች ያገኟቸዋል። ፍተሻ ሲባል እጅግ በጣም የረቀቀ ፈታሾች ናቸው እዛ ያሉት። በወቅቱና በዘመኑ የረቀቁ ፈታሾች ተብዬዎች ናቸው። ለካ የሚፈለግ ነገር አለ። ፈታሾቹ ሲፈትሹ ሰው ካገኛችሁ እንግዲህ በዛን ሰዓት ላይ ሰው ካገኛችሁ ቶሎ አምጡ ብሎ ያዘዛቸው አካል አለ። ያ አካል ምንድን ነው? የሰይጣናዊ ግብር፣ የደም ግብር የሚገብር የሰይጣናዊ መልእክተኞች በዋሻ ተቀምጠዋል። ሰው መንገድ ላይ ካገኙ እየጠለፉ እየወሰዱ ለሰይጣን ግብር ደም ይገብራሉ። አስቡት። እኒህን ባላባት ተብዬ ሰው ከመጣሽ ማርያም ታምጣሽ ይሉና ከበቅሏቸው ላይ አውርደው ይዘው ወደ ሰይጣኑ ግብር ይዘዋቸው ወደ ዋሻ ይገባሉ። ያ ሰው ወዴት ነው የምትወስዱኝ? ዝም በል አፉን አፍነው ይዘው ወደ ዋሻ። ምን ትጠብቃላችሁ? ከዛ በኋላ ሰውየው እንግዲህ በቃ ለሰይጣን መስዋዕት መሆን ነው፣ ደማቸውን ግብር ማድረግ ነው። ነገር ግን እዛ አስገብተው ጨለማ ቤት ከገቡ በኋላ ተናገረ። በውስጥ ያለው ይሄ የአጋንንቱ መንፈስ እያጓራ ምንድነው ያመጣችሁብኝ አለ። ምንድነው ያመጣችሁብኝ? ምንድነው ይዛችሁ የመጣችሁት? እንዴት ብትንቁኝ ነው እኔን የዚህ የበቅሎ እርግጫ ትራፊ የደቀቀ እግር ይዛችሁ የምትመጡት እኔ ጋር እንዴት አለ። እንግዲህ ተመልከቱት። እሱም ትዕቢተኛው ሰይጣን ዲያብሎስ ለነገሩ በዚህ በምድር አይደለም፣ ገና በሰማይ ገና በሰማይ በመላእክት ዘንድ በመላእክት ዓለም በከተማው ሲኖሩ እኔ ነኝ የፈጠርኳችሁ ብሎ እኮ በትዕቢት ወደ ታች እኮ ይዞ የወረደ ነው። እኔ ነኝ የሚል አሁን ድረስ ጉራው፣ አሁን ድረስ ሰይጣን ጉራው፣ ሰይጣን ጉራው ነው ጉራው። ላወቀበት ግን በአንድ ሰላም ለኪ በአንድ የዘውትር ጸሎት የሚባረር ደካማ ነው። እንዴት እኔን ያክል እንዴት እኔን ያክል ንጉሥ አለ ሰይጣኑ። እንዴት የበቅሎ እርግጫ ትራፊ ታመጡልኛላችሁ? ምን ብትንቁኝ ነው በማለት ወረደባቸው፣ ጮኸባቸው። እገላችኋለሁ፣ በላችኋለሁ፣ ያዘው ልቀቁ ሲላቸው እሺ ጌታ ይቅር በለን ብለው ይዘው ተመልሰው ያንን ጌታ ተብዬ መልሰው በቅሏቸው ላይ ማስቀመጥ። ከበቅሏቸው ከወጡ በኋላ ሰውዬው ወደፊት መሄዳቸውን ትተው ወደኋላ መመለስ። ማንም ፍለጋ ያንን ገደል የከተቱትን ሎሌ ፍለጋ እየሮጡ እየበረሩ ቀኑን ሙሉ ፈጅተው ሲሄዱ እንቅ አድርጎ ግንዷን እንደያዘ ቁጭ ብሏል። ና ውጣ ልጄ፣ አቤት አባቴ፣ ና ውጣ፣ ና ውጣ። አረ እርስዎን አጉል አድርጌ እኔማ ይሄ ሲያንሳኝ ነው፣ እንደውም በጣም ወደ ታች መጥለቅ ነበረብኝ ወደ ገደሉ ሲያንሳኝ ነው። እግሮን እኮ አስደቅቄያለሁ ጌታዬ አለ የታማኝነቱን። በፍጹም አንተ ምንም አላደረግ፣ ና ዝም ብለህ ሄዶና ጎትተው ያወጡታል። በመጫኛ ጎትተው ካወጡት በኋላ ታሪኩን ቁጭ አድርገው ነገሩት። አንተ አገልጋዬ ልጅ ሆይ እኔ በድዬሃለሁ፣ አንተ አልበደልከኝም። አንተማ ከአቅምህ በላይ ሆና ረገጠችኝ፣ እኔም የጥጋቤ ብዛት አንተን ገደል ከተትኩና ሄድኩኝ። ነገር ግን ፈጣሪ ነገር ለበጎ አደረገ አላቸው። ምን ሆነ? ምን አጋጠሞት ጌታ ያላቸው? አይ ይኸው አንድ ቀን ተጉዤ ከሄድኩ በኋላ የመጨረሻው ሰዓት መግቢያ ላይ ስደርስ ፍተሻ ተብሎ ይዘው አፍሰው አጥረግርገው ይዘውኝ ገቡ። ከገቡ በኋላ ስለ ሰይጣን ሊገብሩኝ ሲሉ የበቅሎ እርግጫ ድቃቂ እግር እንዴት ትራፊ ይዛችሁልኝ ትመጣላችሁ? ንጹሕ ነው እንጂ መስዋዕት ለእኔ የሚያስፈልገው ብሎ ፎከረ ሰይጣኑ ከውስጥ ነው። መልሱ ሲላቸው በቅሎ ላይ መለሱኝ አሉ። እና ተረፉ ማለት ነው። አቤት ጌታዬ ብሎ ሰገደ። አቤት ጌታዬ፣ አረ አይገባም ተነስ። አይ ጌታዬ እርስዎ እኮ ጥሩ አድርገዋል፣ ግን እኔን አልበደሉኝም አላቸው። እንዴት ቢሉት፣ አይ አብረን ብንሄድ ኖሮ እኮ እርስዎ የበቅሎ እርግጫ ትራፊ ከሆኑ ጤነኛ ሰው እኔ ነበርኩና እኔን ነበረ ወስደው ለግብር የሚሰጡኝ። ስለዚህ እኔን ገደል መክተትዎት ለበጎ ሆነ አላቸው ይባላል። እና አያችሁት እንግዲህ በማስተዋል ነው መጓዝ ያለብን። ህይወታችንን በማስተዋል፣ የምናደርገውን ስራ በማስተዋል፣ የምንወስደውን እርምጃ በማስተዋል፣ የምንወሰነው ውሳኔ በማስተዋል፣ ነገሮች ሁሉ እንዴት እንደሚመጡ በግራ በቀኝ አይተን በማስተዋል ካልተጓዝን በቀር የእግዚአብሔርን አሰራር ማንም የሚደርስበት የለም። ስለዚህ ያ ባላባት ወይም ጌታ የተባለ ሰው ወስደው በደልከኝ ብሎ ገደል ስለከተቱት አልጎዱትም። ያ ሎሌ ደግሞ አገልጋይ የተባለ በቅሎዋ እስከምትረግጠው ድረስ ባለመጠበቅ መቆየቱ ወይም ከአቅሙ በላይ ቢሆንም እንኳን በትክክል ፈቅ አድርጎ ባለማሰር ወይም ባለመያዝ እሷን እንዲረገጡ በማድረጉ አንደኛ እሳቸው እንዲድኑ እግዚአብሔር የሰራው የራሱ ስራ ነው። ቀላል አይደለም አይደለ? እግር ደቆ ነፍስ ማትረፍም ቀላል አይደለም። እውነት ለመናገር ነፍስ ለማትረፍ አንዳንድ ነገሮችን አጥቶ ማቆየትም ተመስገን ነው። ለምን ቢባል ነፍስ ካልወጣች ንስሐ መግባት ስለሚቻል፣ ነፍስ ወጥታ ከተሰናበተች ዳግም ንስሐ መግባት አይቻልም። እጅ ቢቆረጥ እጅ የተቆረጠውን እጅ ይዞ የበደሉትን በደል እግዚአብሔርን ይቅር በለኝ ብሎ ንስሐ መግባትና ሙሉ ነፍሱን ለመንግስተ ሰማያት ማዋል ይቻላል፣ ማስገባት ይቻላል። ነገር ግን አካልን ይዞ በኃጢአት ከመኖርና በኃጢአት ወደ ሲኦል ከመውደቅ ማለት ነው። ስለዚህ ይህ ሰውዬ በበቅሎ መረገጣቸው በአገልጋዩ በሎሌው ምክንያት ይሁንና በውሻዋ መምጣት ምክንያት ይሁንና በበቅሎዋም ይሁንና በምንም ምክንያት ይሁን በምንም እግዚአብሔር ባወቀው ሰውየው እንዲተርፉ አድርጓቸዋል። አሁንም እግዚአብሔር በሚያውቀው ሰውየውን በቁጣ አስነሳና ጌታውን ሎሌውን ደግሞ ገደል እንዲከቱ አደረገ። ሰወረው ማለት እኮ ነው። ሰወራቸው። እግዚአብሔር በአንድም በሌላም መልኩ ይሰውራል። በአውሎ ነፋስ መሃል መንገድ አለው ጌታ ሲባል ሰምተናል። አውሎ ነፋስ እንዲህ እየጦዘ እየጦዘ ነፋሱ እየጦዘ መሬቱን እያነሳ ቆርቆሮ እያገለባበጠ እየሄደ ሰው አይደለም በዛ ሊያልፍ ዓይኑን ጨፍኖ ምድር ላይ ተደፍቶ ወይም ግንድ ጨብጦ መትረፍ እየፈለገ እግዚአብሔር ግን ቀጥ ብሎ ያለምንም በአውሎ ነፋስ መካከል ማሳለፍ የሚችል የራሱ መንገድ አለው እና ሁላችሁ የሚችል ነገር በአይምሯችሁ ላይ እያመላለሳችሁ ምንም አልተደረገልኝም ብላችሁ እግዚአብሔርን እንዳናማርር እንዳታማርሩ። የሆነ ነገር ችግር ገጠመን በአካላችንም ላይ ይሁን በተለያየ በስነ ልቦናችንም ላይ ይሁን ምንም ነገር ገጠመን ብለን እግዚአብሔር እንዳናማርር ተመስገን እንበል፣ መልስልኝ እንበል እንጂ እኒህ ሰዎች ሁለቱም አማራሪዎች ነበሩ። ነገር ግን በኋላ አመስጋኞች ሆነው ተገኙ። ስለዚህ ቀድሞ ከማማረር አስቀድሞ እግዚአብሔርን በምን ምክንያት ነው ነገር ሁሉ ለበጎ ነው ያደረግከው፣ በሕይወቴ ላይ አንተ ብዙ ታደርጋለህ፣ ያመጣኸኝ አንተ ነህ፣ መልሰህም ጠቅልለህ የምትወስደኝ አንተ ነህ፣ እዚህም ስኖር ደግሞ የምታኖረኝ አንተ ነህ፣ መግቢያ መውጫዬን ሁሉ የምትጠብቅ አንተ ነህ። እኔማ ተኝቼ እስከምነሳ እንኳን የእንቅልፌን ሁኔታ እንኳን በትክክል ነቅቼ የማልከታተል ደካማ ነኝ በሉት እግዚአብሔር። እና ተኝተን እንኳን እውነት ለመናገር ተኝተን እንኳን እንዲቀና ብለን እስከምንነሳ ድረስ መሬት ላይ እንሁን፣ ሰማይ ላይ እንሁን፣ አልጋ ላይ እንሁን፣ ምድር ላይ እንሁን፣ በሕይወት እንሁን፣ ከሕይወት ውጭ እንሁን እንኳን አናውቅም። የሌለ ዓለም ውስጥ ገብተን ወዳልነበርንበት ሁለን ኖረን ሆነን ከዛ መልሰን ተነስተን ቀና ብለን ሲነጋ በእኛ ኃይል እንዳልተነሳን ልናስተውል ይገባል። እና እግዚአብሔር አምላክ እንደዚህ አድርጎም ያስተምራል፣ እንደዚህ አድርጎ ያተርፋል፣ እንደዚህም በተለያየ መንገድ ሕይወታችንን ያድናል። ብቻ እኛ ለበጎ ነው እንበል፣ ነገር ሁሉ ለበጎ ነው። ስለሰማችሁ ስላደመጣችሁ ያመሰግናል። Like፣ subscribe፣ share እንዳይረሳ። ቻናሉን በማሳደግ የበኩላችሁን አስተዋጽኦ አድርጉ። አመሰግናለሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የደናግል የመነኮሳት የነቢያት የሐዋርያት ጸጋቸው በረከታቸው ረድኤታቸው በእኛ ላይ ይሁን። ሀገራችን ይጠብቅልን። ወስብሐት ለእግዚአብሔር። ሰላም ሁኑልኝ። ቻው።